በጣም መከበር አለበት። Tradition ስሙ handed over ማለት ነው። ከእከሌ መቀበል ማለት tradition ትውፊት ማለት ዝም ብሎ አንድ መነኩሴ ጫካ ውስጥ የሚለቀልቀው ነገር እንዳይመስላችሁ። እንደዛ ስለሚመስልን መሰለኝ ጥላቸው። No, no, no፣ እንደዛ ማለት አይደለም። Tradition ማለት መጀመሪያ አማኞች ለተከታዮቻቸው የሚያስተላልፉት፣ አንዳንድ ጊዜ oral ም ነው፣ አንዳንድ ጊዜ የጽሁፍም ነው። የሚያስተላልፉት ነገር handed over ነው፣ የተተላለፈ ነገር ማለት። የኢትዮጵያ ኦርቶዶክስ ያው እኛ ቃሏን እናጣምማለን እንጂ ሲወርድ ሲዋረድ የመጣ ትላለች አይደለ? Handed over ትውፊት ማለት ነው። እሱ handed over ከአንዱ ወደ አንዱ ከአንዱ ወደ አንዱ የተላለፈ ማለት ነው። Tradition ግን በሁለት ይከፈላል። Single source theory of tradition አለ። ምንም መንታ ነገር የሌለው single source የሆነ tradition አለ። Single source theory of tradition የሚባለው እሱ ምን ማለት ነው? አባቶች መጽሐፍ ቅዱስን የፈቱበት ነገር ብቻ ነው tradition የሚያደርጉት። እንደዚህ አይነት tradition ለምሳሌ ሮሜን እንዴት ነው እከሌ የፈታው፣ ያብራራው፣ ያስጠናው? መጽሐፍ ቅዱስ ያኔ ጥቅስ አይፈታም፣ መጽሐፉን የሚብራራው። ለምሳሌ single source theory of tradition ን ሉተር ይቀበል ነበር። ለምን? ሮሜን ሲያስጠና አውግስጢኖስ ያብራራውን ነገር ነበር የሚያብራራው፣ የሚናገረው። ለዚህ ከሱ በፊት ጽድቅ የሚገኘው፣ የእግዚአብሔር ጽድቅ የሚገኘው ከእግዚአብሔር በስጦታ መልክ ነው። እግዚአብሔር ራሱ የሚባለው ኃጢአተኛውን እንደ ሸማ የሚጠቀለልበትና የሚቀበልበት መንገድ ነው ጽድቅ እንጂ ሲባል ኃጢአተኛው ላይ የሚፈርድበት ዱላ የያዘ አምላክ አይደለም የሚል የአውግስጢኖስ ስራ ማብራሪያ አለ። በቃ የዛ ጊዜ ታ ብሎ በራለት ሉተር። ኃጢአት እንዴት ነው የሚነጻው? እንዴት ነው በጻድቁ እግዚአብሔር ፊት ልክ መሆን የሚችለው የሚለው ጥያቄዎች በጣም ራስ ናላውን አዙረውት ነበር። ሮም ድረስ ሄዷል። የሮም የካቴድራሉን ደረጃዎች እየሳመ እየሰገደ ወጥቷል። ነግሮታል። ብዙ ነገሮች ተነግሮ አልሆነም። ከህሊናው ጋር ያለ ሰው ነው ሉተር። ግን ይህንን ሲያነብ እንደዛም ሆኖ መጽሐፍ ያስጠና ነበር። ሮሜን ሲያስጠና የአውግስጢኖስን መመሪያ ስለሚከተል፣ የአውግስጢኖስን መመሪያ እንዴት ተከተለ? Augustinian Friar ስለሆነ ነው፣ ወይም በአውግስጢኖስ ስም የተሰየመ ገዳሙ ስለሚማር ነው። እዚህ የዛ ጊዜ ይህንን ሉተር ተጠቀመ ማለት ነው። Single source theory of tradition ን ሉተር ተጠቀመ። ይሄ መጽሐፍትን አባቶች ያብራሩበትን መንገድ፣ ትምህርት፣ ስርዓት፣ ስራዎች ስንይዝ tradition፣ single source tradition ምንድነው የምትጠቀመው እንባባላለን። ቲዮሎጂ ምንድነው የምትጠቀመው? Single source theory of tradition የምጠቀመው ምክንያቱም ወይም Irenaeus of Lyon፣ የሊዮኑ ኢራኔስ ያብራራበትን፣ እነ ፖሊካርፕ ስለ ጆን ያብራሩበትን ምናምን ስንጠቀም እንደዛ ነው። Single source tradition እንላለን። ግልጽ ነው። Tradition ብዙ ጊዜ ፕሮቴስታንቶች ይችን ነው በጣም የሚያጎሉት፣ ደስ ይላቸዋል። እኔን ጨምሮ ደስ ይለኛል። መጽሐፍ ቅዱስ እነሱ እንዲህ ነው ያብራሩት፣ ምክንያቱም ለዘመኑ የቀረቡ እናስባለን። ሁለተኛ dual source theory of tradition ነው። ይሄ dual source የሚባለው ነገር ያኛውም ይሄ መጽሐፍ ቅዱስ ማብራሪያው ምናምን ቢኖርበትም አንዳንድ ጊዜ ሌሎች tradition ኖች ከ practice ከገጠማቸው ችግር የተሰሩ ነገሮች አሉ። ስለዚህ እነሱ ነገሮች እንደ መጽሐፍ ቅዱስ እኩል source አላቸው ብለው የሚያምኑ ሰዎች ናቸው። ለምሳሌ አስገዳጅ ናቸው። Trinity ን ስናጠና የ Trinity every individuals Father, Son, Holy Spirit hypostasis ሲሆን እያንዳንዱ ፍቃድ፣ እያንዳንዱ እውቀት ይኑረው፣ እያንዳንዱ እኩል አምላክ ይሁን። እነዚህ አይነት ማብራሪያዎችን ከመጽሐፍ ቅዱስ በተበታተነ መልክ ነው የምናገኘው። ግን dual source theory of tradition ን የሚጠቀሙ ሰዎች ቀጥታ ከ Cappadocian Fathers ያመጣሉ። ቀጥታ philosophy ው አለ እዛ ላይ፣ የ social study ያላቸው በጊዜው ራስ social study በቅርብ ጊዜ የመጣ ሳይንስ ቢሆንም በጊዜው ግን የነሱ የማህበረ ምዕመኑን ኑሮ ሁኔታ፣ በማህበረሰብ ዘንድ ያላቸውን ኃላፊነት ምናምን የሚያውቁ ሰዎች ነው። እነዚህ ሁሉ ተደምሮ Trinity በዚህ ጉዳይ ላይ ለዚህ apply ይሆናል፣ Trinity ስንል እንደዚህ እንደዚህ ማለታችን ነው የሚል Source ን እኔ ሁለቱንም የሚቀበል ሰው ነኝ። ሁለቱንም እቀበላለሁ። Still ከኋላዬ በመጽሐፍ ቅዱስን ስልጣን አከብራለሁ። ዋና ስልጣንነት፣ ዋና ባለስልጣንነት አከብራለሁ። Wayne Grudem is familiar፣ ኢትዮጵያ ያላችሁ ውጭም ያላችሁ በአማርኛ ተተርጉሟል። የ Christian Doctrine የሚለው የስልታዊ ነገረ መለኮት በሚል Systematic Theology የሚል ነው። Systematic Theology የሚል መጽሐፍ አለው። እሱ በአማርኛ ተተርጉሟል። ስልታዊ ነገረ መለኮት ቅጽ 1 ቅጽ 2 ተብሎ ማለት ነው። እሱ ስለ እግዚአብሔር ቃል ባለስልጣንነት ሲናገር ምን ይላል? መጽሐፍ ቅዱስ ያለውን መስማትና መታዘዝ እግዚአብሔር ያለውን መስማትና መታዘዝ ነው ይላል። ከ tradition ይልቅ መጽሐፍ ቅዱስ ስልጣን ይታይበታል። ምክንያቱም ጸሐፊዎችን በመንፈስ ቅዱስ inspiration አብርሆት የጻፉ ሰዎች ናቸው። ይሄ አይናቸውን ጨፍኖ ዝም ብሎ እጃቸውን እያንቀሳቀሰ ደቀደቁት ማለት አይደለም። They know፣ ያውቃሉ፣ አይምሯቸውን ያውቃሉ፣ social እንትናቸውን ያውቃሉ፣ covenant ኣቸውን ያውቃሉ፣ አምላካቸውን ያውቃሉ። ግን እግዚአብሔር መንፈስ ቅዱስ superintendent ሆኖ የበላይ ተቆጣጣሪ ሆኖ የጻፉት ነው። ስለዚህ ከ tradition ይልቅ መጽሐፍ ቅዱስ ባለስልጣን ነው፣ ባለስልጣን ነው። ለዚህ ነው የሚለውን ነገር የምሰማው። መጽሐፍ ቅዱስ ያለውን መስማትና መታዘዝ እግዚአብሔርን መስማትና መታዘዝን ይላል። መጽሐፍ ቅዱስን አለመስማትና አለመታዘዝ እግዚአብሔርን አለመስማትና አለመታዘዝ ነው የሚል direct የሆነ definition አለው። That's good። እዚህ እነዚህንም ስናምን ትምህርትን develop እንድናደርግ የሚጠቅም ትምህርት ለማምጣት single source ንም ሆነ dual source ን tradition ስንጠቀም መጽሐፍ ቅዱስ ከኋላ እንዳለ እንዳንረሳ። ምንም ነገር ከዚህ ነገር አልነካም፣ ተጨማሪ መጽሐፍ የሚባል ነገር አላነብም የምትሉ ሰዎች በጤናችሁ አይደለም፣ አንብቡ አንብቡ እላለሁ። Okay, reason ነው ሌላው። Reason እንዳልኳችሁ ሶስተኛው ምንጭ source of theology reason ነው። Reason I think አሁንም አልለቀቀንም። Reason መኖር አለበት። አሁንም ከሆነ ጊዜ በኋላ፣ ከሆነ ጊዜ በፊት እምነት ነበረ የ communication ከሰው ጋርም ከእግዚአብሔር ጋር ለመገናኘት communication፣ ለሰዎች ራሱ እግዚአብሔር ለማስረዳት እምነትን እንደ እንትን ያደርጋሉ። እምነታቸውን ነው express የሚያደርጉ። ግን reason የቀደመበት ጊዜ አለ። እምነትን reason የቀደመበት ጊዜ አለ። ድሮ አባቶች reason የላቸውም እያልኩ አይደለም። Reason ኣቸው ግን ከ faith በኋላ ነው። Faith seeks understanding ይላል አጉስጢኖስ ራሱ። Faith እምነታችን መረዳትን ይፈልጋል፣ መረዳትን አመክንዮን ይፈልጋል የሚል ሀሳብ አላቸው እና reason በጣም በጣም significant የሆነው ከወደዚህ ነው። Enlightenment faith ን ወደኋላ አረገው። ሶስተኛ 10ኛም ሊሆን ይችላል፣ ግን reason ከፊት መጣ። Faith ካወቅን በኋላ ነው የምናምነው አይነት ነገር መጣ። ሳላይ አላምንም አይነት ልክ እንዳለው ማለት ነው። Age of Enlightenment አንዱ reason ን ከፊት አስቀደሙ። የዚህ ጊዜ theology ያችን reasonful መሆን አለበት። አንደኛ ሁለተኛ እያልን ማብራራት መምጣት አለበት። ስለዚህ logical reason ኦችን ይሄ ለዚህ እዚህ ላለ ነው ብዙም ማደናገሪያ እንዳይሆን ብዙ አላወራበትም። Logical reason ኦች constitute ማድረግ fallacy የሆኑ reason ኦችን ምናምን ማቅረብ የለብንም። አንዳንድ ጊዜ በእምነት ሰበብ በተገለጠልኝ ሰበብ logical reason ኦችን አካሄዶችን ድምፅ ማጣቸው fallacy በ fallacy ነው። Fallacy church ውስጥ ችግር አሉ። ልጆች theology philosophy ከተማሩ ቁጭ ብለው የጀመረበት ነገር ደስ ይላቸዋል። Reason የሰጠበት ነገር ደስ ይላቸዋል። ድምዳሜው ያስደነግጣቸዋል። እውነት እኮ ነው። ማለት አይምሮን ሽጠው፣ አይምሮን ተው፣ እርሳው፣ አትመራመር ካልተባለም በስተቀረ logical reasoning በጣም መሄድ አለባቸው በአግባቡ። ስለዚህ ቴዎሎጂ ይህን አይቀየምም። መንፈስ ቅዱስ አምላክ ነው የሚል ነገር ታገኛላችሁ? በቀጥታ አናገኝም ነው። ለምሳሌ ሐናንያና ሰጲራ የሸጡትን ነገሮች ቀንሰው አመጡ። ከዛ ትናል ጴጥሮስ የተናገረው ነገር አስደንጋጭ ነው። ምክንያቱም A is equal to B ከሆነ፣ B is equal to C ከሆነ A is equal to C ማለት ነው። ይሄ logical reason ኑን በጣም የጠበቀ ነው። በትክክለኛ አካሄድ ነው።
A የሚባለው ነገር ከ B ጋር እኩል ከሆነ፣ B ደግሞ ከ C ጋር እኩል ከሆነ፣ ያም ሆነ A እና C እኩል ናቸው ማለት ነው፣ አደለ? እንደዛ አይነት አካሄዶች አሉ። ለዚህ ጴጥሮስ ምን አለ? ሳትሸጡት በፊት የእናንተ አይደለም ወይ? ከዛ በኋላ ይህንን ሀሳብ ማን ነው እግዚአብሔርን ታታልሉ ዘንድ ይህን ሀሳብ ማን ነው የከተተባችሁ አለ። እግዚአብሔር ነው። እግዚአብሔርን ታታልሉ ዘንድ ከዛ መንፈስ ቅዱስን እንጂ ሰውን አላታለላችሁም። ማታለል። ስለዚህ መንፈስ ቅዱስ ነው ያታለልከው ሲባል መንፈስ ቅዱስ እግዚአብሔር ነው ማለት ነው። ምክንያቱም ከላይ እግዚአብሔርን አታልለሃል እንጂ እኛን አይደለም፣ እግዚአብሔርን ነው ለማታለል ያሰብከው ብሏል። ከዛ መንፈስ ቅዱስን ነው ያታለልከው ይላል። እንደዚሁ ነው። ሌላም ቦታ ላይ እንደዚህ አይነት ነገሮች እናገኛለን። መንፈስ ቅዱስ በውስጣችሁ እንደሚያድር አታውቁምን? እናንተ የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁምን? እግዚአብሔር ቤተ መቅደስ እግዚአብሔር የሚያድርበት ማለት ነው። መንፈስ ቅዱስ በእናንተ ያድራል። ስለዚህ መንፈስ ቅዱስ እግዚአብሔር ነው። ለዚህ አይነት ቴዎሎጂዎች አሉ። ብዙ ትምህርት ቤቶች ይህንን reason ይጠቀማሉ። ስለዚህ ሰዎች logical fallacy ባለበት መንገድ ሲያቀርቡ ጥሩ source እየተጠቀሙ logic፣ ጥሩ logic እየተጠቀሙ አለ። ትምህርት አንዳንድ ጊዜ በእንደዚህ አይነት መንገድ ድምጥማጡ ይበላሻል። ስለዚህ የራሱ ይሄ reason ን አጠቃቀም የራሳቸው መንገድ አላቸው። እሱን ልለፈውና አራተኛው religious experience ነው። እዚህ ላይ መናገር ስላለብኝ ነው። አራተኛው source religious experience። መጀመሪያ ነገር በጌታ ፍቅር ምነግርባቸው ልምምድ ከሌለው ስነ መለኮት ራቁ። ስለ ደስታ እየሰበከ ደስታ ማይሰማችሁ ከሆነ ጤነኛ ስነ መለኮት አይደለም። ስለ ሰላም እያወራን የኔ ሰላሙ ጌታ ምናምን እንዘምር የለ፣ የሰላሙ ጌታ ይነፍሳል በውስጤ ምናምን ብለን ግን የጸብ አጫሪ ምን ሐሜተኛ፣ የሰው እንትን ምንፈልግ ተንኮለኞች ሰዎች ከሆንን ይህ ቴዎሎጂ ልክ አይደለም፣ መተው አለብን። ይህ የምንለው እኔ እንደውም አንዳንድ ጊዜ እሄዳለሁ፣ እምነቱን ሁሉ መተው አለብን። ይሄ ነገር አልሰራም ብለን እኮ መሄድ ፊት መለመን፣ መጾም፣ መጸለይ፣ ከወንድሞች ጋር ማውራት ምናምን ይፈልጋል። ካልሰራ የግድ ምክንያቱም የማይሰራ ስነ መለኮት ስለሌለ። Theological experience ኦች አንዱ የስነ መለኮት ምንጮች ናቸው፣ ምንጮች ናቸው። ስለ ጸሎት የሚናገር የሚያስተምረኝ ሰው at least ቢጸልይ ደስ ይለኛል። የሚጸልይ ሰው ቢሆን ደስ ይለኛል። እንዴት እንደሆነ ቢነግረኝ ደስ ይለኛል። ዝም ብሎ church ውስጥ የሚሮጥ፣ ሲጸልይ የሚሮጥ ሰው፣ ሲጸልይ ሌላው የሚረብሽ ሰው፣ ጸሎት ምናምን ምናምን ቢል ምን ብዙ እንትን አይደለም። ጸሎት quiet time ነው፣ distinct place ነው፣ place አለው፣ time አለው፣ ዲሲፕሊን አለው፣ ጊዜ አለ፣ አንዳንድ ጊዜ ቦታ አለ፣ ቦታ የተወሰነ ቦታ። የ medieval time ጸሎት እንትን የጸሎት contour ወይም ደግሞ የጸሎት እንዴት developed እንዳደረገ፣ የጸሎት ቴዎሎጂ እንዴት develop እንዳደረገ አንድ መጽሐፍ አነብ ነበር። ስድስተኛው ክፍለ ዘመን ምናምን ላይ ያሉ አባቶች devotion ኣቸው በረዷማ ሀገር ያሉ ሰዎች ማለት ነው። ከዚህ በላይ በረዶ ውስጥ እንትን ይላሉ፣ ይቆማሉ ማለት ነው። በቃ እዛ እዛ ነው የሚያሰላስሉት፣ ንቅንቅ የለም። እና በጣም ምንድን ነው መንግስተ ሰማያት በዛ ነው የሚገባው ምናምን ያሰኛል። በጣም በዛ በረከሰ ዓለም፣ በረከሰ ዓለም ጸሎትን በሚያስረሳ ድሪያና ሁካታ ባለበት ሰዎች እንዲህ አይነት discipline produce ቢያደርጉ ምን ይደንቃል? እኔማ የተመቻቸ ሄጄ አስተምሬ ስራ ሰርቼ ተመልሼ በትራስ አለችኝ፣ ትራሴ ላይ እንትን እላለሁ። ያውም ያለ ትራስ አልችልም። ሲሚንቶ ጉልበት በጉልበት የሚገባ ብርድ ምናምን ብለህ ብዙ ነው የምንቀባጥረው። እና እንደዚህ አይነት ሰዎች ከልምዳቸው ሲያስተምሩ ለእኛም ይሆናል። ከዛ በኋላ እዛ እስቲ I will try this እንላለን። ይህንን እስቲ ሞክራለሁ፣ ይህንን ሞክራለሁ የምንላቸው ነገሮች ቴዎሎጂ እነዚህን ሁሉ ነገሮች ያቅፋል ልላችሁ ነው።